በእግዚአብሔር መካከል ነው። ፈጥሮናል። አብም ወልድ መንፈስ ቅዱስም ፈጥሮ ሲል ሌላ ስህተቱ ምንድን ነው? መፍጠር የአብ ብቻ ግብር አይደለም። ውጫዊ ግብር ብቻ አይደለም። መፍጠር ውጫዊ ግብር ነው። አዎ፣ ይሄ ውጫዊ ግብር መፍጠር ግን የአብ ብቻ ነው አይደለም፣ የወልድ መንፈስ ቅዱስም ነው። ሁለተኛው ስህተቱ ይሄ ነው። መፍጠርን ለአብ ሰጠና ወልድን ምን አደረገ? ተፈጣሪ አደረገ። ሎቱ ስብሐት። መቅዶንዮስ ምንድን ነው ያለው? በቁስጥንጥንያ ጉባኤ የተወገዘው መቅዶንዮስ መንፈስ ቅዱስ ፍጡር ነው። አይታችኋል። ፍጡር ነው ሲል በፈጣሪና በፍጡር መካከል ልዩነት አመጣ። ሎቱ ስብሐት። ይህን ስህተት ያመጣው ለምንድን ነው? መፍጠር የሚባለውን ከመንፈስ ቅዱስም አወጣ። መፍጠር የማን የግብር ስም ነው? የአብም የወልድ መንፈስ ቅዱስም ነው። ይሄ ውጫዊ ግብር የጋራ ነው። ፈጥረውናል ስንል ፈጣሪ አብም ወልድ መንፈስ ቅዱስም። መግበውናል አብ ብቻ አይደለም፣ አብም ወልድ መንፈስ ቅዱስም። ፈጣሪ ነው ሲባል አብም ወልድ መንፈስ ቅዱስም ነው። ለብቻው ለአብ የሚነገር አይደለም ውጫዊ ግብር። ለብቻው ለወልድ የሚነገር አይደለም። ለብቻው ለመንፈስ ቅዱስ የሚነገር አይደለም። ውጫዊ ግብር ነው። ይሄንን መሳት መቅዶንዮስንም መንፈስ ቅዱስ ፍጡር እንዲል፣ አርዮስንም ወልድ ፍጡር እንዲል አስቻላቸው፣ አደረጋቸው። አይታችኋል። ይህንን ትምህርት በሚገባ አለመማር ምን አይነት ክደት ውስጥ እንደሚከት። ፍጡር ነው፣ መግበውናል፣ ጠብቀውናል፣ ይፈርዳሉ፣ ያነጻሉ። ይሄ ምንድን ነው? ውጫዊ ግብር ነው። የፈጣሪና የፍጡር ግንኙነት ነው። እግዚአብሔር አምላክ ይጠብቀናል። ማን ነው ጠባቂያችን? አብም ወልድም መንፈስ ቅዱስም። ውጫዊ ግብር ነዋ መጠበቅ፣ የጋራ ነዋ። አብ ብቻ ነው የሚጠብቀን፣ ወልድ አይጠብቀን፣ መንፈስ ቅዱስ አይጠብቀን ማንልማ እኛ። ይህንን በደንብ አድርጎ ለይቶ ማወቅ ያስፈልጋል። ስለዚህ የአርዮስ ክህደት ምንጩ ምንድን ነው ብለን ስንነሳ ውስጣዊ ግብርና ይህንን ግብርና ውጫዊ ግብር ማምታታት ነው። አንደኛ አብን ፈጣሪ አድርጎ ወልድን አለማድረግ፣ ወልድን ፍጡር አለ ጭራሽ። ከዛ ወልድ ደግሞ ዓለምን ፈጠረ። መጀመሪያ አብ ወልድን ፈጠረ፣ ወልድ ደግሞ ዓለምን ፈጠረ። ሎቱ ስብሐት። ክብር ይግባውና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ምን ነበር ይላል? እግዚአብሔር ነበረ። ይሄ የኩነት ስሙ የሆነው ቃል ራሱ ምንድን ነው? እግዚአብሔር ነበር። አብሮ ከእግዚአብሔር ጋር ነበረ ብቻ አላለም። ራሱ ቃል ራሱ ምን ነበር ይላል? እግዚአብሔር ነበር ነው የሚለን። ስለዚህ ውስጣዊና ውጫዊ ግብርን በደንብ አርቶ አለማወቅ የአርዮስ ክደት አይነት የመቅዶንዮስ አይነት ክደት ይመጣል። አሁን የጸጋና የቅባትም አንድ ልጨምራል አብቃ። ጸጋና ቅባትም ችግራቸው ይሄ ነው። አብ ቀቢ ወልድ ተቀቢ ሎቱ ስብሐት። ቀባ ማለት እኮ አከበረ ማለት ነው። ማክበር የማን ነው? ውጫዊ ግብር ነው። የአብም የወልድ መንፈስ ቅዱስም ነው። አብ አክባሪ ወልድ ተከባሪ አይደለም። አብ ቀቢ ወልድ ተቀቢ አይደለም። ቀባ ማለት እኮ ለየ አከበረው ማለት ነው። አይታችኋል። ክርስቶስ እኮ ማለት ቅቡ ሲባል ክቡር ክቡር የሆነ ማን ነው? ስጋ ምን በመዋሃዱ? ቃልን በመዋሃዱ። አክባሪው ማን ነው? ቃል። አክባሪ አብም ወልድም መንፈስ ቅዱስም ነው እንጂ ወልድ ከባሪ አብ አክባሪ ሆኖ አይደለም። ቅባትና ጸጋ ችግራቸውም እዚህ ጋር ነው። ውጫዊ ግብርን ከውስጣዊ ግብር ጋር ለይቶ አለማወቅ። አከበረው። ማን ነው አክባሪ? መለኮት ቃል። ማንም ስጋን። አብ አይደለም ወልድን፣ ወልድ አይደለም መንፈስ ቅዱስን። የስልጣን አንዱ አክባሪ ሌላው ተከባሪ የለም። ውጫዊ ግብር ነው። የከበረው ማን ነው? የእኛ ስጋ በተዋህዶ ከበረ። ቅድምና የሌለው ስጋ ቅድምና ያለውን ቃል ተዋሃደ። ዳህራዊ የነበረው ስጋ ቀዳማዊ የሆነውን መለኮት ተዋሃደ፣ ከበረ። በተዋህዶ ከበረ፣ የባህሪ አምላክ ሆነ። ማክበር የአብም የወልድም የመንፈስ ቅዱስም ነው። ይህን ውጫዊ ግብር ጸጋና ቅባቶች ወዴት ወሰዱት? ወደ ውስጣዊ ግብር ላይ አቀላቀሉት። ምን ተረዳን? የአርዮስም የመቅዶንዮስም የቅባትና የጸጋም ትልቁ ችግር ምንድን ነው? ውስጣዊና ውጫዊ ግብርን ለይቶ አለመማር፣ ኩነት ግብር ምን እንደሆኑ በደንብ አጥርቶ አለመማር የሚያመጣው ችግር ነው። ይበቃናል።
ለዛሬ ይብቃን። ተመሰጣችሁ በጣም። እሺ። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አንድ ነገር በጣም በዝርዝር ለመረዳት የት ውስጥ እንደሚከት ተመልከቱ። አሁን ተመልከቱ፣ የአርዮስን፣ የመቅዶንዮስን፣ የቅባትና የጸጋን የእነዚህ ሁሉ ድክመት ለማወቅ ምኑ ጋር ኑፋቄ እንደከቱ ለማወቅ እችን በደንብ ማወቅ አስፈለገ። ስለዚህ ሚስጥረ ሥላሴን በደንብ የማያውቅ ሰው እንዲህ dogmatic ትምህርቶች ናቸው እነዚህ። ይሄ በቀላሉ ምናምን የምናልፈው አይደለም። በደንብ አግተን ጥንቅቅ አድርገን የምናነበው። እኔ ወንድማችሁ በትንሿ እችን ካልኩኝ እናንተ ደግሞ በደንብ አድርጋችሁ የመጽሐፍ አንብቡት። ታስሶ በደንብ አድርጋችሁ በደንብ ማብላላት፣ በደንብ አድርጎ ማወቅን፣ በደንብ አድርጎ ማገናዘብን ቀስ እያሉ ታዲያ ስታነቡ እንዲሁ ዝም ብለን አይደለም እየሮጥን ምናምን ነገር የምናውቀው፣ ግን ቀስ እያሉ አሁን እንደምንራ ያው በጽሁፍ ሲሆን አሁን ዝም ብዬ በንባብ ምናምን ባሰማ ብዙም ግልጽ ላይሆን ይችላል። ቶሎ የሚረዳ ሰው ይኖራል፣ ይታወቃል። ግን በደንብ አድርጎ መረዳት መቻል። አሁን ቅድም አይ ontological Trinity የሚለው ኩነት አይደለም ብሎ ሲናገር አንድ ሰው ምን እንደጎደሉ ትረዳላችሁ። እና ontology ሲባል ኩነት ነው። ኩነት ማለት ኮነ ሆነ ማለት ነው። ኩነት ስንል mode of existence መሆንን፣ ቃልነት፣ ልብነት፣ እስትንፋስነት፣ ህይወትነት እና በደንብ አድርጎ ደጋግሞ ደጋግሞ ማንበብን ማወቅ ያስፈልጋል። አሁን የኩነታት ምንድን ነው? God in himself ነው ወይ ደግሞ Trinity ad intra ነው። ይሄ ግን ፈጥረውናል፣ መግበውናል፣ ውጫዊ ግብር ነው። የፈጣሪና የፍጡር ግንኙነት ነው። በእኛና በስላሴ መካከል ያለው ግንኙነት ነው። ይህን ውጫዊ ግብር ሄዶ ሄዶ ከየት ጋር አላተመው? ከውስጣዊ ግብር ጋር። አርዮስ፣ መቅዶንዮስም በተመሳሳይ፣ ጸጋና ቅባትም እንደዛው። ቅባትና ጸጋ ምናምን ምናምን ከበረ ምናምን ሲባል እነሱ አክባሪ ምናምን ያለ አይደለም። እና ከነዚህ ክህደቶችን ለመጠበቅ ቅዱሳት መጽሐፍትን በደንብ ማወቅ ያስፈልጋል። እሺ፣ ጥያቄ ያለው ሰው ላስገባና ጥቂት ብለን ደግሞ እንጨርሳለን ማለት ነው። እሺ፣ ጥያቄ ያላችሁ ብቻ ጻፉልኝ። እሺ። እችን ትወስዷታለች፣ ትጠቅማችኋለች። እቹ ከዚህ ይልቅ መጽሐፉን ብትወስዱት አይሻልም? እሺ፣ ትንሽ ውስብስብ እንዳይልባችሁ ብዬ ነው ችክችክ ስላረኩት፣ እንደው ስንጽፎ ምናምን እንትን እንዳይልባችሁ ብዬ ነው። እሺ፣ ይኸው እንደዚህ ነው። እንትኑ እንደዚህ ላድርግላችሁ፣ በጎን screenshot እንድታነሱ። ይኸው እንደዚህ አንሱ መጀመሪያ። ከዛ እንደዚህ አንሱ። ከዛ እንደዚህ። ይሄ ግብር ነው function። ይሄ ደግሞ ontology ኩነት ነው። በደንብ እንድትረዷት ስለፈለግኩ ነው በጽሁፍ ያደረግኳት። ያው እነ ሄኖክ ደግሞ record ስለሚያደርጉ ደጋግማችሁ ስታዩት ደግሞ ግልጽ ይሆንላችኋል። እሺ፣ ጥያቄ ያለኝ ብሎ ነበር አንድ ልጅ ከስር። ላክና እንማማርበት፣ ችግር የለም። Request ላክና እንማማርበታለን። እሺ ባባ፣ እንደምን አለ ወንድም?
ሰላም።
እንዴት አለ?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን ወንድማችን፣ እንዴት ነህ?
አለን ይመስገን። ጥያቄ እንኳን ትንሽ ናት። ቀደሙ ጀምሮ እየተማርኩ ነውና ሰራጺ የምትለዋን ቃል እሱን ትርጉሙ ማወቅ ፈልጌ ነበርና ከይቅርታ ጋር።
ሰራጺ። እሺ፣ ችግር የለም።
አዎ። እና ደግሞ ሌላም አንድ ጥያቄ አለኝ።
እሺ።
ለምሳሌ እግዚአብሔርን አንቱ ማለት አንችልም፣ አንተ ነው የምንለው። ግን አንዳንድ ሰዎች በተለምዶ ስላሴ የሚለውን ስላሴዎች ይላሉ። እንደዛስ ማለት እንችላለን ወይ የሚል ጥያቄ አለኝ። ሌላ
እሺ፣ እስቲ እሺ፣ mute አድርግ።
እነዚህ ሁለቱ።
እሺ፣ mute አድርግና እስቲ ጥያቄ ልጠይቃችሁ። እስቲ ከስር ላሉ ሰዎች የመመለስ አለባችሁ። ሰራጺ ስንል ማለታችን ነው። ሰራጺ ማለት እስቲ ከስር ጻፉ እስቲ comment ላይ ሰራጺ ማለት።
ሰራጺ ማለት አዎ የሚወጣ፣ አዎ ከስራ ይታል የሚወጣ፣ ተወላዲ የሚወለድ፣ ሰራጺ ማለት ነው። አስራጺ ማለት የሚያወጣ ማለት ነው። ለምንድን ነው በዚህ መንገድ የተገለጸው? በነገራችን ላይ አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ በሚል ለምንድን ነው በዚህ መንገድ የተገለጸው? ራሱ ለምንድን ነው ታውቃለህ? ይሄ ራሱ የተገለጸበት መንገድ ለአንድ ሰው ልብ ቃል አለው፣ እስትንፋስ አለው። እንደምታውቀው ከልቡ ቃል ሲወጣ ምን ይባላል? ተወለደ ይባላል። እንደምታውቀው አንድ ሰው ልብ ወለድ ጸሐፈስ ምን ማለት ነው? ልብ ወለደ፣ ልብ ወለድ ቃሉ ራሱ ከልብ ምን ይወለዳል? ቃል። ስለዚህ አንድ ሰው ሲጽፍ fiction ምን ይባላል? ልብ ወለድ፣ ልብ ወለደ ምን ቃል። ከዛ ምን ሆነ? በመጽሐፍ መልክ ታተመ። ለዛ ነው ወላዲ ያልነው፣ ልብ ወላዲ። ይሄስ ቃልስ ተወላዲ የሚወጣው ቃል። እስትንፋስ የአንድ ሰው ምንድን ነው የሚባለው? ወጣ ነው የሚባለው። እስትንፋስ ሰራጺ ወጣ፣ እስትንፋሱ ወጣ እኮ ነው የሚባለው። ሰራጺ የሚወጣ ማለት ነው። ቃልም የሚወጣው የሚወልደው ከልብ ነው። እስትንፋስም የሚወጣው ከአብ ነው፣ ከልብ ነው። ከአንዱ ልብ ቃል ይወለዳል። ከዚሁ ከአንድ ልብ እስትንፋስ ይወጣል። ስለዚህ ልብ ምን ሆነ? አብ ወላዲ አስራጺ። ቃል ምን ሆነ? ተወላዲ። መንፈስ ቅዱስ ሰራጺ የሚወጣ በእስትንፋስ። ቅድም አላለም እዚህ ጋር በኩነት ላይ እስትንፋስ ሕይወትነት። ግን ስንት ሰው ነው? አንድ ሰው። ልብነት አለ፣ ቃልነት አለ፣ እስትንፋስነት አለ። ስለዚህ ሰራጺ ማለት የሚወጣ፣ አስራጺ ማለት የሚያወጣ ማለት ነው። ለዛ ነው በመጽሐፍ ቅዱስ እናድርገዋ። ድንገት ይህንን ስንናገር ከራሳችን ያመነጨን እንዳይመስል አይደል? አንድን አስረጂ በመጽሐፍ ቅዱሳዊ አስረጅ መናገር ተገቢ ነው። ምክንያቱም ይህንን በመጽሐፍ ቅዱስ ካላስረዳን የራሳችን ግላዊ ምልከታ እንዳይሆንብንና ስተንም እንዳንወድቅ በነገራችን ላይ እሱ ይጠብቀናል። እንዲህ ይለናል ዮሐንስ 15:26፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ ምን የሚል ይላል? የሚወጣ ሰራጺ ማለት ያ ነው። አየህ፣ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የሚወጣ ግላዊ justification የሰጣችሁት እንዳይሆን መጽሐፍ ቅዱሳዊ ሲሆን ጥሩ ስለሆነ ነው። ዮሐንስ 15 ቁጥር 26፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ ላይ ነው። የሚወጣ ሰራጺ የግዕዝ ቃል ነው። የሚወጣ በአማርኛ ግልጽ ነው። ይህ ሀሳብ ወንድማችን፣ መጀመሪያ እቺ ጥያቄ ግልጽ ናት።
አዎ ግልጽ ነው። በጣም ገብቶኛል።
እሺ፣ ሁለተኛዋ ደግሞ ስላሴንም ነው። ስላሴዎች አንልም። ወደ ርባኤ ወደ ሶስት የሆኑ ብዙ ሶስት ወደ ዘጠኝ እንዳይሄድ በትክክል ትክክለኛ አንድም የመጽሐፍ ቅዱስ የቤተ ክርስቲያን መጽሐፍ ላይ ስላሴዎች የሚል የለም። ስላሴ እንጂ ስላሴዎች የሚል የለም። ነገር ግን ሰው በተለምዶ ምን ይላል? አብ ወልድ መንፈስ ቅዱስ ለመግለጽ ስላሴዎች ይላል። ስላሴዎች ይላል እና ስላሴዎች አይባልም። ግን እንዳልነው ቅድም እንዳንረሳ እዚህ ጋር ምን አለ? እዚህ ጋር ፈጥረውናል። አይ ብዙ ቁጥር ነው። ፈጥረውናል ስንል ግን ማን እያልን ነው? አብም ወልድም መንፈስ ቅዱስ ለማለት ፈልገን ግን ስላሴዎች አለ የምንለው ስላሴ፣ ቅድስት ስላሴ እንደዛ ብለን እንገልጸዋለን። ተለምዶ ያነጋገር ነው። እሺ፣ ሌላ ጥያቄ ያለው ሰው?
ሰላም ጤና ይስጥልኝ ዲያቆንዬ።
እንዴት አለ ወንድማችን?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን ስለ ትምህርቱ።
አሜን።
አንዲት ጥያቄ ነበረችኝ።
እሺ።
ከዚህ በፊት ዲያቆን መዝሙር ያሬድ ሲያስተምር ለፕሮቴስታንቶች ያቀረበው ጥያቄ ነበረ። ጥያቄዋ ምንድነች? አብ ለወልድ አባቱ ነው፣ ወልድም ለአብ ልጁ ነው ካልን ወልድ ለመንፈስ ቅዱስ ምኑ ነው? መንፈስ ቅዱስ ለወልዱ ምኑ ነው የሚል ጥያቄ አቅርቦ ነበር። እሷን ግልጽ ብታደርጉልኝ።
እሺ።
አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። አዎ ይሄንን ስለማይመልሱት ነው የጠየቃቸው። By the way በነገራችን ላይ ቅድም አንስተነዋል እኮ ስንማማር አብራርተነው የለ? በኩነት ስናብራራ አቡሁ ወልዱ ምን ይል ይሄን አይመልሱትም እነሱ። ቅድም ስንማማር ምንድን ነው ያለው? አቡሁ እንላለን፣ አባቱ። አብ የምን? የወልድ አባቱ፣ ወልድስ የአብ ልጁ። ይሄ ምንድን ነው የሚያሳየው? ብቻውን ተነጥሎ አካላዊ መጠሪያ ነው። በኩነት ላይ ሲመጣ ግን ልብነት፣ ቃልነት፣ እስትንፋስነት። እና ይሄንን ስለማይመልሱትና መተንተን ስለማይችሉም ጭምር ነው እሱ የጠየቃቸው ጥያቄ። ለዛ እንጂ ሌላ የተለየ ነገር ኖሮ አይደለም። በስላሴ ዘንድ ያለው መገናዘብ ያ ነው። ጌታችን የመሰከረልን ምስክርነትም ከአብ የሚወጣ ስለ እኔ እሱ ይመሰክርላችኋል። ጥያቄውን ስለማይመልሱት እነሱ ራሱ መልሱን ስለማያውቁት ስለ ግብር ስላልተማሩ ማለት ቅድም ያነሳነውን አይነት ትምህርት እነሱ ዘንድ ስለሌለ፣ ያው እንደምታውቀው አብዛኛው ትምህርታቸው ድፍረት የተሞላበት ንግግር እንጂ እንደዚህ ብትንትን ብሎ የለም። አሁን ቅድም እንደተናገርነው ማለት አቡሁ ወልዱ ነው የምንለው። ግን እነሱ አብ የወልድ አባት ነው፣ ወልድ ደግሞ የአብ ልጅ ነው። እሺ መንፈስ ቅዱስ ለወልድ ምንድን ነው? መልስ የላቸውም። አናቆም አይሉም፣ የለም እንኳን አይሉም። ለምን? ስለ ስላሴ እናውቃለን ይላሉ። በዚህ ግን ወደ ኩነት ስንመጣ ግን አብ የወልድ የመንፈስ ቅዱስ ምንድን ነው? ልባቸው። ወልድ የአብና የወልድ ምንድን ነው? ቃላቸው። መንፈስ ቅዱስ ለወልድ ብቻ አይደለም ሕይወትነቱ፣ ለአብም ጭምር ነው። ቃል ቃልነቱ መናገሪያ የሆነው ለአብ ብቻ አይደለም፣ ለመንፈስ ቅዱስም ጭምር ነው። አብ ልብነቱ ለወልድ ብቻ አይደለም፣ መንፈስ ቅዱስም ጭምር ነው። ይሄን ስለማይመልሱት ነው። ይሄ የኩነትም ሆነ ይህ የግብር ጥያቄ ትምህርት እነሱ ዘንድ ስለሌለ ስለማይመልሱት ነው ይሄ ጥያቄ የቀረበበት ምክንያት እንጂ የተለየ ትምህርት መዝሙረ አስተምሮ አይደለም። በኩነት ግን እንደምናውቀው ወልድ የአብም የወልድ ምንድን ነው? ቃላቸው ነው። መንፈስ ቅዱስ ደግሞ ሕይወት ነው፣ የአብም የወልድ። ስለዚህ የመንፈስ ቅዱስ ሕይወትነት ለወልድ ብቻ አይደለም፣ ለአብም ነው። የወልድ ቃልነት ለመንፈስ ቅዱስ ብቻ አይደለም፣ ለአብም ነው። ይህን ነገር እነሱ አብጠርጥረው ውጫዊ ግብርና ውስጣዊ ግብር አይለዩትም። በነገራችን ላይ ስለ ምልጃም ስናነሳ በነገር አንዱ ችግር እኮ ይሄ ነው። ምልጃ ላይ ራሱ መለመን ማማለድ የምን ስራ ነው? ውጫዊ ነው ውስጣዊ ግብር ነው? ሲመልሱ እስቲ ይሄንን እስቲ የገባችሁ ሰዎች ምልጃ ውጫዊ ግብር ነው ውስጣዊ ግብር ነው? መለመን ማር ይቅር ማለት ምንድን ነው? የማን ስራ ነው? የራሱ ሲጀመር ራሱ የፍጡር ስራ ነው። እኛ እግዚአብሔር ምንድን ነው? ተማላጅ ነው። አማላጅ አይደለም፣ ተማላጅ ነው። ተማላጅ ነው። ተማላጅ ማን ነው? አብም ወልድ መንፈስ ቅዱስም የሚለመን ነው ማለት ነው። አማላጅ ማን ነው? ፍጡር ነዋ። ስለ ምልጃ ራሱ እናወራ ሰው የፈጣሪና የፍጡር ግንኙነት እኮ ነው ራሱ ሲጀመር በራሱ የአብና የወልድ የመንፈስ ቅዱስ ግንኙነት እኮ አይደለም። አሁን ክርስቶስ አማላጅ የሚሉት ሎቱ ስብሐት እነሱም እንደሚያደርጉት የአብና የወልድ ግንኙነት አይደለም። እሱ ግንኙነት ውጫዊ ግብር ነው፣ የፈጣሪና የፍጡር ግንኙነት ነው። እኛ እንለምነዋለን፣ ቅዱሳን ይለምኑታል፣ እሱ ይሰማል። እኛ ደግሞ አስማላጆች ነን። በምልጃ ስርዓት ሶስት አካላት አሉ። የሚለመነው አካል አለ፣ ስላሴ። የሚለምነው አካል አለ፣ ቅዱሳን አማላጆች። የሚለመንላቸው አካላቶች አሉ፣ አስማላጅ። Look፣ አስማላጅ። አሁን በስላሴ ዘንድ እንደዚህ የለም። ተማላጅ ነው፣ የሚለመን ነው። አብም ይለመናል፣ ወልድም ይለመናል፣ መንፈስ ቅዱስም ይለመናል። አንዱ የሚለመን አንዱ የሚለምን አይደለም። አንዱ ምሕረት ጠያቂ፣ አንዱ ምሕረት ተቀባይም አይደለም። ውጫዊ ነው ግብሩ ራሱ ሲጀመር ከመነሻው። አይታችኋል። ይህንን ትምህርት ማወቅ ከስንት ኑፋቄ እንደሚጠብቅ። ስለዚህ ምስጢረ ስላሴ መማር ራሱ ምንድን ነው? ህይወት ነው። ግንኙነቱ ሲጀመር ራሱ የተማላጅና አማላጅ ልዩነት ራሱ የፈጣሪና የፍጡር ግንኙነት ነው ሲጀመር ከመነሻው ራሱ።
ስለዚህ ይሄን ጥያቄ የጠየቀው መዝሙረ ያሬድ መልስ ስለማይመልሱ ስለሚታወቅ ነው። ምን ልትል ነው? አብ የወልድ አባት ነው ካል፣ ወልድ የአብ ልጅ ነው ካል፣ መንፈስ ቅዱስ ምኑ ነው? ምን ትላለህ? ምን መልስ አለ? መልስ የላቸውም። አይመልሱትም። አያውቁትማ። ስለ ግብር አያውቁትማ። ስለ ኩነት አያውቁትም። ግን ስለ ስላሴ እናውቃለን ከኦርቶዶክስ በተሻለ ይሉታል። ስለ ስላሴ መልስ መልሳል ይላሉ። ያን ለመግለጽ ስለፈለገ ነው እንጂ ወደ ኩነት ስንመጣ ቃላቸው ቅድም እንዳልነው ልብነት አለ። ቃል ይሄ ግን ቃልነቱ የአብ ብቻ አይደለም፣ የመንፈስ ቅዱስም ጭምር። ይሄ ግን እዚህ ጋር ልጅ ነው ስንል የአብ ብቻ ነው። አብ አባት ነው ስንል የወልድ ብቻ ነው። አይታችሁ ጋር ብቻ አለ እዚህ ጋር ግብር ነዋ። ኩነት ላይ ስንመጣ ግን ቅድም እንዳልነው ontology ላይ ስንመጣ ግን አብ ልብነት የማ የአብም የወልድም የመንፈስ ቅዱስም፣ ቃል መናገሪያ ነው የማ የአብ ብቻ አይደለም የመንፈስ ቅዱስም፣ ሕይወቶሙ ሕይወት ነው የአብም የወልድም ነው። ኩነት ላይ ስንመጣ ለዛ ነው ልቦሙ ቃሎሙ ሕይወቶሙ፣ በአማርኛ ልባቸው ቃላቸው ሕይወታቸው አቸው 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 አለ አይታል እዚህ ጋር። እዚህ ጋር ግን የለም። አባቱ ልጁ ወላዲ አስራጺ ተወላዲ ሰራጺ፣ አይ singular ግብር ነው። እዚህ ጋር singular ነው። እዚህ ጋር ግን ስንመጣ ግን ልባቸው አየህ ብዙ ቁጥር የማ የወልድም የመንፈስ ቅዱስም፣ ቃላቸው የማ የአብም የመንፈስ ቅዱስም፣ ሕይወታቸው የማ የወልድም የአብም፣ አቸው አቸው ብዙ ቁጥር እዚህ ጋር ኩነት ላይ። እዚህ ግብር ላይ ስትመጣ ግን አባቱ አንድ ነጠላ፣ ልጁ የባህሪ አባት አንድ ለወልድ ብቻ፣ ወልድም የባህሪ አባት አንድ አለው አብ ብቻ። መንፈስ ቅዱስ ሰራጺ ነው መንፈስ ቅዱስ ብቻ። ወልድም ሰራጺ አይደለም፣ አብም ሰራጺ አይደለም፣ ብቻ። እና ለዛ ነው እነሱ ስለማይመልሱት ለመጠየቅ ያክል ነው እንጂ የተለየ ነገር ኖሮ አይደለም። እሺ እስክሪብቶ አላሳይም። እሺ እግዚአብሔር ያክብርልን። ሌላ ሰው ካለ ቶሎ ቶሎ በሉ እሺ እንጨርስና ድካም አለ።
ሰላም ዲያቆን፣
እንደምን አለ? ሰላም ነው ወንድማችን?
እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። ዛሬ እንግዲህ በጣም ነው ያስተማሩን። እስከ ዛሬ ከዚህ የዛሬ ትምህርቶች በጣም በጣም ተገቢ ነበር። ግን ጥያቄ ምንድን ነው? ጠዋት ላይ እንግዲህ አንዳንድ ነገሮች ሰምተን ነበረ debate ላይ። እነሱ እንግዲህ ሶስት ፍቃድ አለ ብለው ነው የሚያምኑት። እያንዳንዳቸው የራሳቸው ፍቃድ አለ ብለው ሲከራከሩ ነበር። ግን ማቴዎስ ወንጌል ምዕራፍ 26 ቁጥር 42 ላይ ያለውን ሀሳብ አንስቶ ቢቻልስ ይሄ ጽዋ ከእኔ ትለፍ የሚል ሀሳብ አንስተው ነበርና ይህንን በቤተክርስቲያናችን እንዴት ነው የሚታየው? እንደዚህ አይነት ጥቅሶችን ደጋግሞ አንስተው ነበረ ከሰሙ እና ይሄ ነገር እንዴት ነው የሚያስታርቅልን ቤተክርስቲያናችንስ? እነሷን እያንዳንዳቸው ፍቃድ አላቸው፣ የራሳቸው ፍቃድ አላቸው ብለው ነው የሚያምኑት እና ቤተክርስቲያናችንስ ምን ትላለች? ይሄኛው አንደኛው ጥያቄ ነው። ሁለተኛው ጥያቄ የነበረው እንግዲህ ቀድሞ ጠይቋል፣ እሰየው፣ እርሶም ጥሩ አድርገው መልሰውልናል። ግን ይህን ጥያቄ ለእነሱም መልስ እንዲሆን እንዴት ነው የምታስተምረው ቤተክርስቲያናችን? ይሄ ነው የመጀመሪያው ጥያቄ ዲያቆን።
መጀመሪያ ይሄ ጥያቄ ሲጠየቅ ወደ መልሱ ከመሄድ መጀመሪያ እነዚህ ሰዎች ጥያቄው ራሱ እንደማያስኬዳቸው እስቲ እናሳያቸው። ፈቃዴ የሚለውን ቃል ነጥለውት አይ በቃ ክርስቶስ ሊያደርግ የመጣው እኮ ሊሞት አይደለም የአባቱን ፈቃድ ሊፈጽም ነው እና ይሄን የተናገረው ከዛ አንጻር ነው ይሉናል። እስቲ መጀመሪያ ለዚህ ንግግራቸው ከአበው መጻሕፍት እስቲ ትርጓሜ እናንሳና እንነጋገር። መጀመሪያ ግን እኔ የማሳየው የመጽሐፍ ቅዱስ ክፍል አለ። ለምን ይሄ ጥቅስስ እንዴት ያዩታል ብለን አይሻል? ምክንያቱም እነሱ የእኛን አንድምታ ስለማይቀበሉ ስለማይሰሙ ማለት ነው። እኛ መጀመሪያ የአበውን ትርጉም እናውቃለን። መቼስ በፈቃድ ልዩነት እንደሌለ እናውቃለን። ነገር ግን ይህን ጥያቄ ድንገት ቢጠይቁ ምን ብለን ነው የምንመልሰው የሚለው ማብራራት አለብን። እስቲ ላሳይ አንድ ጥቅስ። እሺ መጀመሪያ ማሳያችው ዮሐንስ 6:38 ነው። ዮሐንስ 6:38 ነው። እስቲ እንየው ጥቅሱ ምን እንደሚል። Look እዚህ ጋር 6:38 ላይ ምን ይላል? እዚህ ጋር ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል።
ይህን ሲያነብ አንድ ሰው ፈቃዴን ሲል እና የአብ ፍቃድና የወልድ ፍቃድ የመንፈስ ቅዱስ ፍቃድ ይለያያል ማለት ነው? አይደለም፣ አይደለም። በምን እናውቃለን እንዳይደለም? ይኸው እዚሁ ላይ 10:18 ተመልከቱ። እኔ በፈቃዴ አኖራለሁ እንጂ፣ ተመልከቱ ነው እዚህ ጋር፣ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳ ስልጣን አለኝ። ይህ ትእዛዝ ከአባቴ ተቀበልኩ ይላል። እኔ በፈቃዴ አኖራታለሁ አለ። እሱ ቅድም እዛ ጋር ምን አለ? የእኔን ፍቃድ ልፈጽም አይደለም አለ። እዚህ ጋር ተመልሶ ደግሞ እኔ በፈቃዴ አኖራታለሁ አለ። የአባቱን ፍቃድ ሊፈጽም ከመጣ እኔ በፍቃዴ አኖራታለሁ ይላል። ቶሚ ገብቶሃል አባባሌ? ሀሳቡ ገብቶ መጀመር concept ኡ ማነሳው ወደ መልሱ ወደ እኛ አንድምታ ከመፊት ጥቅሱ ራሱ እንዴት disprove እንደሚያደርግ
ገብቶኛል።
አይታችሁ እዛው ነው፣ እዚህ ነው ወጥራችሁ መጠየቅ ያለባችሁ። አይታችኋል። ሲመጡ ፈቃዴን ላደርግ ብሎ ሲናገር ይሄስ ምን ልትለው ነው? እኔ በፈቃዴ አኖራታለሁ አለ። በአባቴ ፈቃድ አኖራለሁ አለም። እዚህ ጋር እኔ በፈቃዴ አኖራታለሁ ካለ በኋላ እኔ በፈቃዴ አኖራለሁ እንጂ ከእኔ ማንም አይወስዳትም አለ። የአባቴን ፈቃድ ላደርግ ነው የመጣሁት እያለ እንዴ በፈቃዴ አኖራታለሁ ይላል? ፈቃዱን አሳልፎ ከሰጠ ሎቱ ስብሐት ላኖራት ስልጣን አለኝ፣ ደግሞ ላነሳት ስልጣን አለኝ አለ። የአባቴን ፈቃድ ላደርግ የመጣሁ እያለ እዚህ ጋር ደግሞ ተመልሶ ደግሞ እኔ በፈቃድ አኖራታለሁ እንጂ ከእኔ ማንም አይወስዳትም ሲል ምን ማለት ነው? Look አያችሁ፣ እዚህ ጋር stuck ታደርጋለህ፣ ትይዛለህ እዚህ ጋር። አሃ ታዲያ ምን ለማለት ወደ ምን ይመጣል? አይ ከዛ ወደ አንድምታ እንመጣለን። መጀመሪያ እነሱ ማቆም ነው። መጀመሪያ እነሱ ባሉበት መጀመሪያ ማቆም ነው። የአባቱን ፈቃድ ለመፈጸም ነው የመጣው። ከዚህ ውጭ ምንም ማድረግ አይችልም። ሁለት ፈቃድ ያለው ከተባለ እኔ በፈቃድ አኖራታለሁ አለ እኮ እንጂ ከእኔ ማንም አይወስዳትም። ማንም ላኖራትም ስልጣን አለኝ፣ ደግሞም ላስነሳትም ስልጣን አለኝ። ከዛ በኋላ ወደ ጥያቄው እንሄዳለን ማለት ነው። ምን ለማለት ፈልጎ ነው ይህች ጽዋ ከእኔ ትለፍ ያለው? እውነት ጌታችን ሲመጣ ይህንን ለማድረግ ሲሞክር አሁን ጥያቄ እናንሳ። ጌታችን በወንጌል ክፍል አንድ የተናገረው ገጸ ንባብ አለ። አይ ክርስቶስ እኮ ይሄንን ያለው ለመሞት ሳይፈልግ ቀርቶ ነው። አይደለም። እንደዛማ እንዳለ የሚያደርገን ጥቅስም አለ። አሁንም ከመጣሽ ማርያም ታምጣሽ እንበላ። የዮሐንስ ወንጌል ምዕራፍ 2 ቁጥር 19 እንደሚለው ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አላቸው። ምን በሉት እያለ ነው? ይህች ጽዋ ከእኔ ትለፍ እያለ እዚህ ጋር ምን እያለ ነው ያለው? ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሠራ ነበር፣ አንተስ በ3 ቀን ታስነሳዋለህ አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለ ቃሉ ስሙ የተመሰገነ ይሁን። አፍርሱት እያለ ነው። አፍርሱት እያለ እየፈቀደ እዛ ጋር ተመልሶ ደግሞ ይህ ጽዋ ከእኔ ትለፍ ለምን ይላል? ፈቃድ እየጠየቀ ነው እንዳንል እዚህ ጋር እኮ አፍርሱት እያለ እኮ ነው። ከዛ ምን ይላል ደግሞ? አይ እኮ ስለ ቤተ መቅደስ ነው የሚያወራው እንዳንል ደግሞ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። ታዲያ ፈርቶ ነው አይደለም። እዚህ ጋር አሁን ትይዛለህ። ለምን እራሱን የተናገረው ይህን ቤተ መቅደስ አፍርሱት ምን ማለት ነው? ግደሉኝ፣ መሞቴ አይቀርም፣ ለዓለም ተሰቅዬ እሞታለሁ፣ አዳምና ልጆችን አድናለሁ፣ አፍርሱት። ከዛስ በ3 ቀንም አስነሳዋለሁ። ስለሌላ ነገር አለ የሚያወራው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ቁጥር 22 ቀጥሎ እንደውም ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍትንና ኢየሱስ የተናገረውን ቃል አመኑ። በድጋሚ ስሙ የተመሰገነ ይሁን። አያችሁ መቼ አመኑ እነሱ? ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡ። አልገባቸው ነበር የዛ ሰዓት። ታዲያ ይህች ጽዋ ከኔ ትለፍ ብሎ እንደፈራ ከሆነ ለምን ቤተ መቅደሱን አፍርሱት ይላል? እንጨምር። መጀመሪያ ተጠይቁን አቅርቦ እሺ፣ እንደው ወደ መልስ አንሄድም። ሁለተኛ መልስ መሄድ ጥሩ አይደለም። ይሄን እንደዚህ የምትሉ ከሆነ ይሄን ምን ብለህ ልትፈታው ነው ብሎ መያዝ አለብን። እንዴ አንዳንዴ እኛም ሮጠን መልሱ ስለሚያስፈልግ ብቻ መልስ እየመለስን ይሄኛውስ መልስ ሳይመለስ ሲቀር ስለምን እንደው የሚቀረው?
አንዳንዴ መልሶች ሳይመለሱ ሲቀሩ እኛም ዝም ስንል ዝም ስንል ቡና ሌላ መልክ ይሰጣሉ። እኛ ደግሞ ሌላ ትርጉም እየሰጠነው እንሄዳለን። ምንድን ያለው ጌታችን በወንጌል? የሰው ልጅስ እንደ ተጻፈ ይሰቀል ዘንድ ይገባዋል፣ ዳሩ ግን አሳልፎ ለሚሰጠው አለ ይለው በወንጌል ክፍል ላይ ማለት ነው። አሳልፎ ለሚሰጠው ለዚያ ሰው ወዮለት ይላል። ይህ ቃል አይከብድም? ክርስቶስ ምንድን ነው ያለው? የሰው ልጅስ እንደተጻፈ ሊሰቀል ይገባዋል፣ ነገር ግን አሳልፎ ለሚሰጠው ለዚያ ሰው ወዮለት። ምን ማለት ይህ ንግግር? እንደተጻፈ መሰቀል አይቀርም። ይሄ ንግግር የሚያሳያ ነው። እንደተጻፈ ነው የሚለው። ታዲያ ይህች ጽዋ ለምን ከኔ ትለፍ ለምን ይላል ታዲያ? ያችሁ አስረጃችንን የሰው ልጅስ እንደተጻፈ ሊሰቀል ይገባዋል፣ ዳሩ ግን አሳልፎ ለሚሰጠው ለዚያ ሰው ወዮለት። ስለዚህ ምንድን ነው የሚያሳየን ይሄ? ክርስቶስ ለመሰቀል አቅማምቶ ማያውቅም። ለዚህ ነው ከቅድሙ ትርጉም የመጣ ነው። ለዚህ ነው በጭራሽ የፍራቻ የማቅማማት የምናምን የሐሳብ ለውጥ የለም። ለዚያ ሰው ወዮለት አለ ያለው። ለዚያ ሰው ወዮለት እኮ ነው ያለው። ያዚያ ሰው የተባለው ማን ነው? ይሁዳ። ሌላ ማንም አይደለም። በነገራችን ይሁዳ ነው እኮ። በቃ መሰቀል አይቀርም፣ መሞቴ አይቀርም። ነገር ግን አሳልፎ ለሚሰጠው ለዚያ ሰው ወዮለት። ይህን ክፍል ያሳየናል። እሺ አንድ ደግሞ ልጨምር እስቲ ከዮሐንስ ወንጌል፣ ጥቅሱን ስለምታውቁት ነው ያላወጣሁላችሁ። የዮሐንስ ወንጌል ላይ ክርስቶስን ለመያዝ መጡ። እውነት ክርስቶስ የዛን ጊዜ ቢፈራ ኖሮ እንደዚያ ያደርግ ነበረ? እስቲ እንየው ጥቅሱን። በዮሐንስ ወንጌል ላይ የምናገኘው ገጸ ንባብ ነው። ጌታን ሊይዙት መጡና ማንን ትፈልጋላችሁ አላቸው። እንግዲህ ይህን የሚናገረው ጌታችን ነው። ገጸ ንባቡን ላንብብላችሁ መጽሐፍ ቅዱስን ከፍቼ ከዛ ፈርቶ ነው አይደለም የሚለውን ለማወቅ ያግዘናል። እሺ ይታያል። ተመልከቱ። የዮሐንስ ወንጌል ይሄ ምዕራፍ 18 ላይ ነው። ተመልከቱ እዚህ ጋር ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። በደንብ ስሙ። ሊይዙት ሲመጡ እኮ ነው። የናዝሬቱ ኢየሱስን አሉ። በደንብ ስሙ። የናዝሬቱን ኢየሱስን። ምን አለ ከዛ? ኢየሱስ እኔ ነኝ አላቸው። አሳልፎ የሚሰጠው ይሁዳም ደግሞ ከእነርሱ ጋር ቆሞ ነበረ። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ላይ ወደቁ። ምን ሲላቸው? እኔ ነኝ ሲላቸው ማምለጥ አይችልም። ለምን ይህች ጽዋ ከኔ ትለፍ ይላል ታዲያ? እንቀጥል። አሁንም ደግሞም ይላል ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስ አሉት። ኢየሱስም መልሶ እኔ ነኝ አላቸው። እንግዲህ እኔን ትፈልጋላችሁ? ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። ይህ ከነዚህ ከሰጠኝ አንዱስ እንኳን አላጠፋውም ያለው ቃል ይፈጸም ዘንድ ነው። ምን አላቸው? ማንን ትፈልጋላችሁ? ጠይቋቸው እኮ ነው። ወደ ኋላ ወደቁ። ተመልሶ ነው ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን። Even ሰይፍ ሲመዝ እንኳን ጴጥሮስ ወደ ሰገባ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉና ብሎ ተገዶ ነው የተወሰደው። ሰይፍና ጎመድ ይዘን ስለመጣን ነው፣ በጦር ኃይል ነው፣ በያዝነው የወታደር ቁጥር ነው እንዳይሉ ማንን ትፈልጋ? ወደኋላ እኮ ነው ፍግም ብለው የወደቁት። ታዲያ ይህች ጽዋ ከእኔ ትለፍ ለምን አለ? ቶሚ ግልጽ የሆነልን ነው። መጀመሪያ እያጠራ ነው እንሂድ ብዬ ነው። ዙሪያ ገቡን በደንብ አድርገን አዋዝተን በደንብ አድርገን ዙሪያውን ማጠር አለብን። መጀመሪያ ፈቃዴ የሚለው ሌላ ፈቃድ ስላለው እንዳትል ፈቃዴ አለ እኮ። ማንም ሊያደርጋት አይችልም። ማንም። እና እችን ጥቅስ አዛብቶ በመተርጎም ያው ብዙ ጊዜ እነሱ ይታወቃሉና እኛ ግን ያው አቃንተን አዛብቶ በመተርጎም ብዙ ጊዜ እነሱ ይታወቃሉና ያው አቃንተን አዛብቶ መተርጎም ብዙ ጊዜ እነሱ ይታወቃሉና ስትገቡ ባካችሁን በተቻላችሁ መጠን እንደዛ አድርጉ። ስትገቡ mute አድርጉ። እሺ፣ ማቴዎስ እንመልከት ደግሞ ይህች ጽዋ ከኔ ትለፍ ይለው ደግሞ እናንብብ። እንግዲህ እንዳልፈራ አየን። እንደውም በቤተ መቅደስ ምንድን ያለው? ይህን ቤተ መቅደስ አፍርሱት፣ በሶስተኛ ቀን አስነሳዋለሁ። ሲመጣም ራሱ አምኖበት እንደሚሰቀል አውቆ እንዴ የሰው ልጅ ሊሰቀል ይገባዋል እያለ በግልጽ እኮ ነው የተናገረው እኮ። በጣም የሚገርማችሁ እኮ ነው። ሊሰቀል ይገባዋል እያለ እንዴ በጣም የሚገርማችሁ ምን እንዳለ እዚህ ጋር ላሳያችሁ። የሉቃስ ወንጌል በጣም የሚገርም ገለጻ፣ ግድ ነው ያለበትን ገለጻ ላሳያችሁ። እዚህም የሉቃስ ወንጌል 24 ላይ ቁጥር 6 እስከ 7 ተመልከቱ። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ይላል ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አለ። የተናገረውን እኮ ነው እያሳሰበ ያለው ድጋሚ። የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው፣ ግድ ነው እንዴ ግድ ነው እያለ እንዴት እቺ ጽዋ ከኔ ትለፍ ነው ይላል? Probability የለውም እኮ። የአባቴን ፈቃድ እየጠየቀ ነው እኮ፣ ላለመሰቀል አይደለም፣ ግድ ነው እያለ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው። ይህ እኮ ለሉቃስ ነው ለቀለዮጳ ነው የነገራቸው። ትዝ ይበላችሁ እስቲ ያኔ እንደዚህ አላልኳችሁም ነበረ? ያኔ ሳልሞት ያኔ ሳልሰቀል በመዋዕለ ሥጋዬ ስመላለስ በዚህ ምድር ላይ የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ እያለ ምን እያደረጋቸው ነው? Remind እያደረጋቸው ነው። አስቡ ያችን ቀን ለምን ረሳችኋት እያለ ግድ ነው እያለ ይህች ጽዋ ከኔ ትለፍ ነው ለምን ይፈራል ታዲያ? ያያችኋልን ጥያቄው እንዴት እንደሚያመጣው ግድ ነው እኮ ነው የሚለው። ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ። ከነዚህ ገጸ ንባቦች የምትረዱት ነገር ክርስቶስ አሳልፎ እንደሚሰጥ አሳልፎ ለሚሰጠው አይደል ያለው ለዚያ ሰው ወዮለት አይደል ያለው። በጣም ከባድ እኮ ነው። ይህን ላደረገ ለይሁዳ ከባድ ነው። እሱም ተናግሯል። መሞቴ መሰቀሌ ምናምን ማይቀር ነው ተናግሯል። አሳልፎ የሚሰጠኝ ለዚያ ሰው ወዮለት። የሰው ልጅስ ነው እኮ የሚለው እንደተጻፈ እኮ ነው ያለው። በጣም የሚገርም ገጸ ንባብ ነው። የሰው ልጅስ እንደተጻፈ ሊሰቀል ይገባዋል። የሰው ልጅስ ያለው ማን ነው? ራሱ ነው ወልድ። የሰው ልጅስ እንደተጻፈ ሊሰቀል ይገባዋል። ዳሩ ግን አሳልፎ ለሚሰጠው ለዚያ ሰው ወዮለት። ስለዚህ የክርስቶስ መሰቀል የግድ ነው፣ አይቀርም። ይቺ ጽዋ ከኔ ትለፍ ታዲያ ለምን አለ? የማቴዎስ ወንጌል ምዕራፍ 26 ላይ ያለ ቃል ነው። ይቺ ጽዋ ከኔ ትለፍ ለምን ታዲያ አለ የሚለውን ደግሞ ማቴዎስ ወንጌል ያለውን ምዕራፍ 26 ቁጥር 39 ላይ ያለውን ደግሞ እኔ ለአብነት ቅድም ያሬድ የመለሰልን መልስ ይሄንን ነው። ያው ጊዜ ስላልነበረ debate ደግሞ በደቂቃ ስለምንወያይ ደቂቃ ስላልነበረው ያሬድ የግድ ያለው አማራጭ ሐሳቡን ገልጾ ማለፍ ነው። Detail ነገር ለማውራት ደቂቃው አይፈቅድም። ያው debate አንዱ ጉዳት ይሄ ነው። ያው እነሱ ነጥብ ማስቆጠር ስለሚፈልጉ ማለት ነው። እና ጌታችን የተናገረው የኔ ፍቃድ አይሁን ብሎ ሲናገር ምን ማለት እንደሆነ ከአንድምታችን እስቲ የመተርጉማን ደግሞ አሁን ቅድም በመጽሐፍ ቅዱስ አየን። አሁን ደግሞ አባቴ ቢሆንስ ያለ እኔ ሞት የዓለሙ ሕይወት ያለ እኔ ሐሳር የዓለሙ ክብር አይፈጸምም እንጂ ያለ እኔ ሞት የዓለሙ ሕይወት ያለ እኔ ሐሳር የዓለሙ ክብር የሚፈጸም ከሆነ ይህ ጽዋ ከኔ ወደ ሌላ ይለፍ። አንድም እመሰ ኢትከሃል አባቴ ቢሆንስ ያለ እኔ ሞት የዓለሙ ሕይወት ያለ እኔ ሐሳር የዓለሙ ክብር የማይፈጸም ከሆነ ይህልፍ ብየ ይህ ጽዋ በሞት ይህ ጽዋ ሞት በእኔ ይደረግ። አይደረግም፣ አይሆንም እንጂ ነው። አይሆንም እንጂ በፍጹም አይሆንም። አባት ያለ እኔ ፍቃድ ምንም፣ ያለ አንተ ፍቃድ፣ ያለ እኔ ፍቃድ አይሆንም። አንድም ይህልፍ እምኔ ከእኔ ወደ ምዕመናን ይለፍ፣ ምዕመናን እኔን አብነት አድርገው ይሙቱ አለ። አይታችኋል ትርጓሜው? ይህች ጽዋ ከእኔ ትለፍ ማለት ልክ ያው ሰማዕታት እየሞቱ አይደለም? እሱን ተከትለው እነ ጊዮርጊስ እየሞቱ አይደለ? እነ እስጢፋኖስ ተወግረው የለ? ጴጥሮስ ቁልቁል አልተሰቀለም? እንድሪያስ X በምትባል ምልክት አልተሰቀለም? እንደ ጌታ ልሰቀል አይገባኝም፣ እኔን በ X ምልክት ስቀሉኝ ብሎ ተዘቅዝቆ ቁልቁል አልተሰቀለም? አንድም ይህልፍ እምኔ ከእኔ ወደ ምዕመናን ይለፍ፣ ምዕመናን እኔን አብነት አድርገው ይሙቱ አለ። ሰማዕት ይሁኑ፣ ለእኔ ብለው ምስክር ይሁኑ አለ። ነገር ግን ያንተ ፈቃድ ይደረግ እላለሁ እንጂ የኔ ፈቃድ ይደረግ አልልም። አንድም ምን ማለት ይሄ ንግግር? የኔ ፈቃድ ከአንተ ፈቃድ ልዩ ሆኖ የኔ ፈቃድ ይደረግ አልልም። አያችሁ ንግግሮች። ሲጀመር የኔ ፈቃድ ልዩ ሆኖ ከአንተ የኔ ይደረግ አልልም። ሲጀመር የኔና የአንተ ፈቃድ አንድ ነው ነው። ይህችን በደንብ ስሟት። አንድም ከአንተ ፈቃድ ጋር አንድ ነውና የአንተ ፈቃድ ይደረግ እላለሁ። የአንተ ፈቃድ ነው ማለት የማን ፈቃድ እያለ ነው? የኔ ፈቃድ ነው እያለ። እናንተም ስትጸልዩ የእግዚአብሔርን ፈቃድ ጠይቁ፣ በመከራችሁ ጊዜ ፈቃድን ጠይቁ ሲሉ አብነት ሲሆነን ነው። ሌላ ምንም አይደለም። ይኸው የእኔ ፈቃድ ከአንተ ፈቃድ ልዩ ሆኖ የእኔ ፈቃድ ይደረግ አልልም። እንደዛ ሆኖ አልልም። ምን የተለየ ፈቃድ አለና? አንድ አይነት ፈቃድ ነው። የእኔ ፈቃድ ከአንተ ፈቃድ ጋር አንድ ነውና የአንተ ፈቃድ ይደረግ እላለሁ። አንድምታችን እንደዚህ ነው የሚለው። ስለዚህ ከዚህ የምንረዳው ነገር ጌታችን ምን አለ? ከዚህ የምትረዱት ነገር ምንድን ነው? የገጸ ንባብ ማየት ነው። ምን የምትለዋ? የእኔ ፈቃድ ከአንተ ፈቃድ ጋር ልዩ ሆኖ የእኔ ፈቃድ ይደረግ አልልም። የእኔ ፈቃድ ከአንተ ፈቃድ ጋር ምንድን ነው? አንድ ነው። የአንተ ፈቃድ ይደረግ እላለሁ። ስለዚህ ከዚህ የምንማረው ነገር በፈቃድ ሥላሴ ስንት ናቸው? አንድ ነው። እና ይሄ ደግሞ ምንም የማይሻር ሁል ጊዜ የጸና የፈቃድ ልዩነት የሌለበት የጸና ነው። እንዴ የፍራቻ ቢሆንማ ማርቆስ 14ን ማየት ነው እንዴት ከባድ እንደነበረ ቁጥር 21 የቅድሙን ማለት ነው። ማርቆስ 14:21 ምንድን ነው የሚለን? 14:21 ተመልከቱ እዚህ ጋር ምን እንደሚል። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል፣ አይቀርም። በቃ አይታችኋል። የሰው ልጅስ ቃሉ ራሱ ደስ አይልም? ስለ እሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻው ነበር አላቸው ይላል። አይቀርም። ይሁዳ ባይኖር ኖሮ እኮ ክርስቶስ እኮ አይሰቀልም ነበር የሚሉ ሰዎች አሉ። የለም፣ ይሄው እንደዛ የሚል የለም። ይሄው ቃሉ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል እኮ ነው እያለ ያለው። እንደተጻፈ ይሄዳል፣ አይቀርም። በቃ ስቅለቱ ሞቱ አይቀርም። ይኸው የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል እየተናገረ እኮ ነው ያለው። ይሁዳ አሳልፎ ስለሰጠኝ አይደለም። ይሁዳ በ30 ብር ስለሸጠኝ አይደለም። ይሁዳም ባይኖር መሰቀል አይቀርም። ይሁዳ ባለውለታችን አይደለም። Favor አልሰራልም ለኛ። ለዛም ነው የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል ይልና ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት። አይቀርልኝም እኮ የኔ የግድ ነው፣ እንደተጻፈ ይሄዳል፣ ተጽፏል። ያ ሰው ባልተወለደ ይሻለው ነበር አላቸው ይላል። ይሁዳ መከታ አድርጎ አይደለም ይሄን እየተናገርን ያለው። ስለዚህ እች ጽዋ ከኔ ትለፍ የሚለው።